መዝገቡ ሲገለበጥ ያንተ ፋይል ይገኛል። በል እስቲ ያንተ ጉዳይ ያለበት ፋይል ይገኛል። ሲገለበጥ ሲገለበጥ እነ መርዶክዮስ እና አስቴር በጣም ጭንቅ በነበረበት ጊዜ፣ ተስፋ በተቆረጠበት ጊዜ እግዚአብሔር አንድን ሌሊት አመጣ። ሰው ከሞት የሚያመልጥበትን ሌሊት እግዚአብሔር አመጣላቸው። አገር የሚተርፍበትን ሌሊት እግዚአብሔር አመጣላቸው። በሰማይ መዝገብ ሲገለበጥ የኢትዮጵያ history ያለበት መዝገብ ይታያል። የኢትዮጵያ history ይታያል። የኢትዮጵያ የሰላም ጉዳይ ይታያል። በግዞት ምድር ላይ ያሉ ተጨንቀው ባሉበት፣ ሞት ታውጆባቸው ባሉበት፣ ምንም ተስፋ የሚደረግ በሌለበት እግዚአብሔር ከሰማይ ንጉሱን አዞ ስለነበረ፣ ከንጉሱ እንቅልፍ ሸሽቶበት ስለነበረ ሌሊት ላይ ተነስቶ መዝገቡን ያገላብጣል። ሲያገላብጥ ያንተ ታሪክ ይገኛል። ንጉሱ ሲያገላብጥ ሲያገላብጥ የአንድ ምስኪን ታሪክ ተገኘ። የተገፋ ሰው ታሪክ ተገኘ። የተጠላ ሰው ታሪክ ተገኘ። ሰው የረሳ ሰው ታሪክ ተገኘ። ዛሬ ታሪክ ይገኛል። እግዚአብሔር ነገሩን ሲገለብጥ ለዘመናት ካንተ ጋር የቆየው በሽታ እዛ ይገኛል፣ ይገለበጣል። ጌታን ከተቀበልን 30 ዓመት አልፏል። ግማሾቻችን ብዙ ዓመት አልፏል። መዝገባችን የት እንደተቀበረ ራሱ አናውቀው። እግዚአብሔር ግን ዛሬ ከሰማይ ዛሬ ነገሩን ያገላብጠዋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ላይ አብን እለምናለሁ እርሱም ከናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። ሐዋርያት ያላቸውን ነገር ጥለው ኢየሱስን ተከትለው ስለነበረ ኢየሱስ ክርስቶስ ደግሞ እንደሚሄድ እየነገራቸው ነው። እኔ እሄዳለሁ፣ እኔን አታዩኝም፣ እኔን አታገኙኝም እያለ ስለሚነግራቸው እኔ ብሄድም አንድ የሚመጣ ደግሞ አለ፣ እርሱም አጽናኝ ይባላል፣ እርሱም መንፈስ ቅዱስ ይባላል። እኔ ብሄድ ይሻላችኋል። እኔ ሲሄድ የሚመጣው አጽናኝ እርሱም የእውነት መንፈስ ነው። የሚያጽናናችሁ ያ መንፈስ የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። ይሄንን የሚመጣውን መንፈስ ሌሎች ሊቀበሉት አይችሉም። ዓለም ሊቀበለው አይችልም። ዓለም እውቅና ሊሰጠው አይችልም። ነገር ግን እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። የምታውቁበት ምክንያት መንፈስ ቅዱስ አብሯችሁ ስለሚኖር፣ የሚያጽናናችሁ መንፈስ፣ የሚያበረታችሁ መንፈስ፣ ጉልበትን የሚሰጣችሁ የእግዚአብሔር መንፈስ አብሯችሁ ስለሚኖር በዚህ ታውቃላችሁ። ይሄም ብቻ አይደለም። የት ነው የሚኖረው? በውስጣችሁ። የምታውቁት በዚህ ነው። አብሯችሁ ይኖራል። አብሯችሁ መኖር ብቻ ሳይሆን በውስጣችሁ ምን ይሆናል? ይኖራል። አብሯችሁም ስለሚኖር በውስጣችሁም ስለሚሆን ታውቃላችሁ። አብ በስሜ የምልከውን አጽናኝ መንፈስ ቅዱስ ሁሉን ነገር ያስተምራችኋል። ይሄ መንፈስ ያስተምራችኋል። የት ያለው? ከእናንተ ጋር ያለው መንፈስ፣ በውስጣችሁ የሆነው መንፈስ እርሱ ምን ያደርጋችኋል? ያስተምራችኋል። በቤታችን ስንሆን መንፈስ ቅዱስ ያስተምረን። በግላችን ስንሆን መንፈስ ቅዱስ ያስተምረን። በመከራ መንገድ ስናልፍ መንፈስ ቅዱስ ያስተምረን። ይሄ መንፈስ ቅዱስ ያስተምራችኋል። ብዙ ነገር ስለነገርኳችሁ መያዝ አትችሉ። መንፈስ ቅዱስ ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚያድር ያ መንፈስ ቅዱስ የነገርኳችሁን ነገር ምን ያደርጋችኋል? ያሳስባችኋል። ዝም ብላችሁ ግራ እየተጋባችሁ ከምትኖሩ መንፈስ ቅዱስ ያሳስበን፣ ወዴት መሄድ እንዳለባችሁ፣ ወዴት መዝራት እንዳለባችሁ፣ መረብን ወዴት መጣል እንዳለባችሁ። ይሄ ነው ሊረዳን የሚችለው። በዚህ ዘመን ትምህርት ተምሯል፣ እውቀት አለው፣ ብዙ ነገር አለው። ነገር ግን ወዴት እንደሚሄድ ህይወት ትርጉም አጥቷል፣ ህይወት ጣዕም አጥቷል። ነገር ግን መንፈስ ቅዱስ ከእናንተ ጋር ካለ ግራ አትጋቡ። ይሄ መንፈስ ከእናንተ ጋር ስለሚኖር ያስተምራችኋል። ማስተማር ብቻ ሳይሆን ያሳስባችኋል፣ እንድታስታውሱ ይረዳችኋል። የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ ሞኝ የሚያደርግ መንፈስ አይደለም፣ ብልህ የሚያደርግ መንፈስ። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩኝ አጽናኝ ወደ እናንተ አይመጣም፣ ከሄድኩ ግን እርሱን ወደ እናንተ እልካለሁ። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። እኔ እሄዳለሁ፣ መንፈስ ቅዱስ ግን ይመጣል።
ያ የመንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ያ ኃይል እንድትመሰክሩ ጉልበት ይሆናችኋል። ያ ኃይል እንድትሄዱ ጉልበት ይሆናችኋል። ያ ኃይል እንድትኖሩ አቅም ይሆናችኋል። በውስጥ መንፈስ አለ። ዓለም መሸከም የማይችል መንፈስ በውስጥ አለ። አጋንንት ሊሸከም የማይችል መንፈስ በውስጥ አለ። በሽታ ሊሸከም የማይችል መንፈስ በውስጥ አለ። ምድሪቷን shake ሊያደርግ የሚችል መንፈስ በውስጥ አለ። እስቲ መንፈስ ቅዱስ ይጠቀምብኝ በሉ እስቲ። የሐዋርያ ሥራ ምዕራፍ 4 ላይ ቁጥር 23፣ ጴጥሮስና ዮሐንስም ከተፈቱ በኋላ ወደ ወገኖቻቸው ተመልሰው የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም ይህን በሰሙ ጊዜ ድምፃቸውን በአንድነት ወደ እግዚአብሔር ከፍ አድርገው እንዲህ አሉ። ልዑል ጌታ ሆይ፣ አንተ ሰማይና ምድርን ባህርንና በውስጣቸውም የሚኖሩትን ሁሉ ፈጥረሃል። በመንፈስ ቅዱስም አማካይነት በአገልጋይ በአባታችን በዳዊት አፍ እንዲህ ብለህ ተናግረሃል። እነ ጴጥሮስ ታስረው ከእስር ተፈተው ከመጡ በኋላ ለተሰበሰቡ ለቅዱሳን እየነገሯቸው ነው። ቅዱሳን ደግሞ ተሰብስበው በእግዚአብሔር ፊት ጸሎትን እያደረጉ ነበር። በአንድ ድምፅ ሆነው የመጽሐፍ ቅዱስን ጥቅስ እየጠቀሱ አንተ በዳዊት በኩል እንደዚህ ብለሃል፣ አሕዛብ ለምን በቁጣ ተነሱ? ሕዝቡስ ለምን በከንቱ አሴሩ? የምድር ነገሥታት ተሰለፉ፣ ገዢዎችም በአንድነት ተሰበሰቡ፣ በጌታ ላይ በተቀባውም ላይ ተከማቹ ተብሎ በዳዊት ላይ ተጽፎ ነበረ። ኢየሱስ ክርስቶስ በእነዚህ ሰዎች ምክንያት ተገሏል። ይህም የሆነው የአንተ ክንድና ፈቃድ ጥንት የወሰኑት እንዲፈጸም ነው። አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችህንም ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። በፍጹም ግልጠት ምንን እንዲናገሩ? ቃልህን እንዲናገሩ። መንፈስ ቅዱስ በሉ እስቲ፣ ቃልህን እንድናገር እርዳኝ በሉ እስቲ። ድገሙና እርዳኝ በሉ እስቲ። የጌታ መንፈስ መስራት ሲጀምር ቃሉን መናገር ትችላላችሁ። ቃሉን መግለጥ ትችላላችሁ። ይሄን ልመና ነው የለመኑት። ምን የሚል ልመና? ቃልህ መግለጥ እንድንችል እርዳን። ከጸለዩም በኋላ የነበሩበት ስፍራ ተናወጠ። ሁሉም በመንፈስ ቅዱስ ምን ሆኑ? ተሞሉ። የእግዚአብሔርንም ቃል በድፍረት ምን አደረጉ? ተናገሩ። እንደገና በመንፈስ ቅዱስ ምን ሆኑ? ተሞሉ። ይሄ መንፈስ በኢየሱስ ስም ዛሬ ያገኛችሁ። እግዚአብሔር አንተ ለትውልድ መፍትሄ ሊያደርግ ነው የሚፈልግህ። ስለ ታናሽነታችሁ አታስቡ። ስላላችሁበት environment አታስቡ። ስላላችሁበት ደረጃ አታስቡ። የእግዚአብሔር መንፈስ ያገኛችኋል። ተጠቀምብኝ ስትሉ መጠቀም ይጀምራል። በእኔ ተገለጥ ስትሉ መገለጥ ይጀምራል። ቃልን መግለጥ ስጠኝ ስትሉ እግዚአብሔር መግለጥን ይጀምራል። የሚጸልዩበት ስፍራ የጸሎቱ መልስ ሲመጣ፣ ያ መንፈስ ቅዱስ በእነሱ ላይ እንደገና ሲመጣባቸው ስፍራው ተናወጠ። ከዛ በኋላ ምንድን ነው የሚለው? መናገር ጀመሩ የእግዚአብሔርን ቃል በድፍረት። ዛሬ የሚያገኘን መንፈስ እንደዛ ያደርገናል። አጠገባችሁ ያለን ሰው ጨብጡና የሚያናግር መንፈስ ዛሬ ያገኘሃል በሉ እስቲ። መናገር ይጀምራል። በሽታው ላይ መናገር ይጀምራል። አጋንንት ላይ መናገር ይጀምራል። መርገም ላይ መናገር ይጀምራል። ይህ መንፈስ ዛሬ ያገኛችኋል። የጌታ መንፈስ ሲመጣ ጉስቁልናን ይነቅለዋል። መንፈስ ቅዱስ ሲመጣ አንዱ የሚያደርገው እሱ ነው። በመካከላቸው የተራቆተ ሰው አልነበረም። ሐዋርያትም በሕዝብ መካከል ብዙ ታምራትና ምልክቶችን ድንቅ ስራዎችን አደረጉ። ብዙ ወንዶችና ሴቶች ከጊዜ ወደ ጊዜ በጌታ እያመኑ ወደ እነርሱ ይጨመር ነበር። ሰዎች ታማሚዎችን አምጥተው ጴጥሮስ በሚያልፍበት መንገድ ላይ ያስቀምጡ ነበር። እንኳ ጥላው እንኳ ይንካው። የሚሰቃዩትን ሰዎች ሁሉ የነሱ ጥላ በሚያርፍበት በዛ ቦታ ላይ አምጥተው ያስቀምጡ ነበር። የመጡም ሁሉም ደግሞ ምን ይሆኑ ነበር? ይፈወሱ ነበር። ጌታ መፍትሄ ያደርግሃል። ይሄ መንፈስ ያገኘን። መንፈስ ቅዱስ ስትሞላ የቆምክበት HIV ከሆነ መንቀጥቀጥ ይጀምራል። የቆምክበት ደም ብዛት፣ ስኳር በሽታ whatever ሊሆን ይችላል፣ መንቀጥቀጥ ይጀምራል፣ መናወጥ ይጀምራል። ምክንያቱም የሚበልጥ ኃይል ባንተ ላይ መጥቷል። የሚበልጥ ክብር ባንተ ላይ መጥቷል። የሚያሸንፍ ኃይል ባንተ መገለጥ ጀምሯል። ድንቅና ተአምራት ባንተ ላይ መታየት ጀምሯል።